አምላኬ ወደ አንተ እቀርባለሁ፣ ሸክሜ እንኳን ቢከብድ ከነሸክሜ። አሁን በመዝሙሬ ወደ አንተ መቅረብ ነው፣ ወደ አንተ መቅረብ ነው። አምላኬ ሆይ፣ ሳላስበው ከቶ እቀርባለሁ፣ ጨለማ ከበበኝ በበረሃ። በሕልም እንኳ ሆኜ አምላኬ ወደ አንተ፣ አምላኬ ወደ አንተ እቀርባለሁ። የሰማይን መንገድ ግለጥልኝ፣ በምሕረትህ ሁሉን ስደድልኝ። መላእክት ያድሙ አምላኬ ወደ አንተ፣ አምላኬ ወደ አንተ እቀርባለሁ። ከሐዘኔ ስፍራ ቤቴን ልስራ፣ ጩኸቴን ለማቅረብ አምላኬ ሆይ፣ አምላኬ ወደ አንተ ጩኸቴን ለማቅረብ ወደ አንተ እቀርባለሁ፣ እቀርባለሁ። ከዚህ በደስታ ወደ ሰማይ ለመሄድ በእልልታ እበራለሁ። መዝሙሬን ስዘምር አምላኬ ወደ አንተ፣ አምላኬ ወደ አንተ እቀርባለሁ።
እንደምን ዋላችሁ? እንኳን ደህና መጣችሁ። ወንድሜ ዶክተር አሉላ አላረጀም። ምክንያቱም ሰው ሲያረጅ አንዱ ምልክት ድምፁ አይገዛውም። ዘፋኞቹ ካረጁ በኋላ አይዘፍኑም። ምክንያቱም ድሮ ያቅላላ የነበረው ድምፃቸው አሁን አይገዛቸውም፣ አይሆንላቸውም፣ ይቀንሳል። የእሱ ግን ገርሞኛል።
እንደ ወጣት ድምፅ ሲወጣ ሲንቆረቆር፣ እንዲያውም ይህንን ሳልሰማ በፊት ወደዚህ ስመጣ እሱ ድሮ እንደሚችል አውቃ መዝሙር እንደሚችል ብለዋል። ብቻውን ይዘምር ነበር። ጣፋጭ የሆነ ድምፅ፣ አሁን እንደሰማችሁት ጣፋጭ የሆነ ድምፅ ነው ያለው። እንዲያው ከዚህ ሀገር በእውነት ይጠቀሙበት ይሆን ወይ ዝም ብሎ የተቀመጠ እያልኩ አስብ ነበር። አሁን ግን ስዘምር ስሰማው ልቤ በጣም ደስ አለ። እጅግ ተባረኩ፣ በመዝሙሩም ተባረኩ። ጌታ ይባርክ። ሌላው ደግሞ ዶክተር አሉላ ዛሬ ያስደሰተኝ የኢትዮጵያ community የሚባል ልጃችን አስጎበኙ ታምሬና ዶክተር እዚያ ውስጥ ብዙ ተሳትፏል። እኔ ኢትዮጵያ ቀረባት፣ ኢትዮጵያ የአንዱን ልጇን አገልግሎት አጣች የሚል ስሜት ነበረኝ፣ እሱ ወደ ሀገሩ ባለመመለሱ እዚህ በመቅረቱ። ግን ከዚህ ደግሞ የሚሰሩ ስራውን ሳይ ኢትዮጵያን እያገለገላችሁ ነው። ኮምፒውተር የሚያስተምሩበት ክፍል አላቸው። ኮምፒውተር ያስተምራሉ። ትምህርት ፊደል የሚያስተምሩበት ቦታ አለ። ትምህርት የሚያስተምሩበት፣ ባህል የሚያስተምሩበት ቦታ አለ። እንግዶችን የሚያስተናግዱበት ቦታ አለ። የተለያዩ ቢሮዎች አሉ። የሀገራችን ባህል እንዲታወቅ ለማድረግ፣ እንዳይረሳ ለማድረግ የለጠፏቸው ፎቶግራፎች፣ የሰዎቹ ታሪክ ያን ሁሉ አየሁ። ያን ጊዜ በሳህን ላይ አበባ ዝም ብሎ አይደለም የተቀመጠ፣ እየሰራ ነው፣ ኢትዮጵያን ከዚሁ እየፈጠረ ነው ብዬ በጣም በጣም ተደሰትኩ። እጅግ በጣም የተደሰትኩ። ሌላ ደግሞ ያስደሰተኝ ልንገራችሁ። ሌላ ያስደሰተኝ እናንተ ናችሁ። ዛሬ ቁጥራችሁ ቀነስ ብሏል። ሰሞኑን ግን በነበረን ስብሰባ ቁጥራችሁ ብዙ ነበር። ደስ ያለኝ፣ ከሁሉ ደስ ያለኝ active ትጉ ተሳታፊ ምዕመናን በመሆናቸው ይህንን የተገነዘብኩት በሰንበት ትምህርቱ ጊዜ፣ በሌላውም ጊዜ እንዲያው ዝም ብሎ መጥቶ መቀመጥ ሳይሆን የመስራት፣ የመተባበር፣ የመረዳዳት መንፈስ ከዚህ ስላየሁ በጣም ደስ ብሎኛል። ታምሬ፣ ጌታ ይባርክህ። ባርኮሃል፣ ጨምሮ ይባርክህ። እንኳን ጠራህ፣ እንኳን ጋበዝህ። በመምጣቴ በጣም ነው የተደሰትኩት፣ እጅግ በጣም የተደሰትኩት። ብዙ ነገር ተምሬያለሁ፣ ብዙ ነገር አግኝቻለሁ። ለዚህ እግዚአብሔር ይመስገን። ሰሞኑን እግዚአብሔር ሲያስተምረን ሰንብቷል እና ይሄ ዛሬ የመጨረሻው ስብሰባችን ነው ለአሁኑ መቼም። ታዲያ ይህንን ስብሰባ ሳስብ ሳለ ምን ልበላቸው ለዚህ ሰዎች፣ ምን ልንገራቸው ብዬ አስባለሁ፣ አስብ ነበር። እኔ እሄዳለሁ፣ ነገ እሄዳለሁ፣ የሚቀር ነገር ትቼ መሄድ አለብኝ ከእናንተ ጋር፣ ያ ምን ይሆን የሚለው ጥያቄ በአእምሮ ውስጥ አሰላስል ነበር። ታዲያ የደረስኩበት ድምዳሜ ምንድን ነው? መጀመሪያ ጌታ ኢየሱስ ክርስቶስ ይቅደም በሚል አርዕስት ነበር የተናገርኩት። በስብከታችን ሁሉ እሱ መቅደም እንደሚገባው። ከዚያ በኋላ በሁለተኛው ጊዜ አልተውህም፣ ከቶ አልተውህም፣ በፍጹም አልጥልህም። ለእኔ አስፈላጊ መስሎ የታየኝ ምንድን ነው? እናንተ ታናሽ መንጋ ናችሁ። በሉቃስ ምዕራፍ 12 ቁጥር 32 ላይ እንደዚህ ይላል፣ አትፍራ አንተ ታናሽ መንጋ፣ አባታችሁ ወዷልና መንግሥት ይሰጣችሁ ዘንድ ይላል። ይሄ ታናሽ መንጋ እንዳይፈራ ያንን ጥቅስ የመረጡበት፣ ያን ሀሳብ የመረጡበት የነበረ ከቶ አልተውህም፣ በፍጹም አልጥልህም። ያ ሁለተኛው። ሶስተኛው ትናንት የተናገርኩበት ሶስተኛው ስለ ተሐድሶ፣ ስለ መነቃቃት። ይህን አርዕስት የመረጥኩበት ምክንያት ክርስትና እየቀዘቀዘ ሲሄድ አይቼ ነው። በግለሰብም ደረጃ፣ በቤተ ክርስቲያንም ደረጃ፣ በአገርም ደረጃ በብዙ ቦታ ክርስትና እየተዳከመ እየቀዘቀዘ ሲሄድ አይቼዋለሁ። ያን ስላየሁ ምን አልኩ? እኒህ ወንድሞችና እህቶች ከዚህ የሚቀመጡ መንፈሳዊ መነቃቃት ያስፈልጋቸዋል። እና ትላንት ያልጠቀስኩት አሁን በቃል የምጠቅሰው ከመዝሙረ ዳዊት 85 ቁጥር 6 ላይ፣ መዝሙረ ዳዊት 85 ቁጥር 6 ላይ እንደዚህ ይላል፣ አቤቱ እንደገና ሕያው አታደርገኝምን ይላል። Revive us again በእንግሊዝኛው። አቤቱ እንደገና ሕያው አታደርገኝምን? እንዲህ የሚል ሰው መጀመሪያ ሕያው የሆነ በኋላ ሕያውነቱን ያጣ የተዳከመ ሰው ወደዚያ ወደ ድሮ መልሰኝ፣ ወደ ድሮ መልሰኝ እያለ የሚጮህ ሰው ነው። አንድ ሽማግሌ እንደዚህ ያለ ነገር የደረሰበት መጀመሪያ ክርስቶስን ሲቀበል የጋለ መንፈስ፣ የነቃ መንፈስ፣ የፍቅር መንፈስ በውስጡ በጣም ይሰማው ነበር። ከዚያ በኋላ ጊዜ እንዳለፈ መጠን ያ ስሜት እየቀዘቀዘ፣ እየቀዘቀዘ፣ እየቀዘቀዘ ሲሄድ ምን አደረገ? የክርስቶስ መስቀል ወደ ተሰቀለበት ቦታ ሄደና ከመስቀሉ ስር ተንበርክኮ "Do it again, do it again, do it again" እያለ ወደ እግዚአብሔር ሲጸልይ እንደገና ያ መጀመሪያ አንተን ባመንኩ ጊዜ፣ አንተን በተቀበልኩ ጊዜ በሕይወቴ ውስጥ ያመጣኸውን ለውጥ የመንፈስ ግለት አሁን ስጠኝ እንደገና። Do it again። ያን በማሰብ ነው የትናንትናውን ርዕስ የመረጥኩት። የዛሬ አሁን የምናገርበት ግን እንዲያው ስለዚህ ነገር ሳልናገር ብሄድ ለእግዚአብሔርም ታማኝ አይደለሁም፣ ለወገኖችም ታማኝ አይደለሁም። በዚህ አርዕስት ላይ መናገር ይገባኛል ብዬ ወሰንኩ። አልጠይቃቸውም፣ እንዲያው በግምት ምን እንደሆነ ያ ርዕስ ምን ይመስላችኋል ብዬ አልጠይቃቸውም። ምክንያቱም ትፈሩ ይሆናል፣ ተሳሳቱ ብላችሁ ለመናገር ትፈሩ ስለምትችሉ አልጠይቃቸውም፣ አትጨነቁ። ግን አንድ ጥቅስ ልጥቀስላችሁ። አሞጽ ምዕራፍ 3 ቁጥር 7። አሞጽ፣ ትንቢተ አሞጽ ምዕራፍ 3 ቁጥር 7። እስቲ እንግዲህ ስታወጣችሁ ያወጣ ሰው ካለ ያንብብልኝ። አለበለዚያ በቃል እጠቅሰዋለሁ።
3:7።
አዎ።
በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም።
ይሄ ትክክል ነው። እግዚአብሔር ይስጥልኝ። ጌታ እግዚአብሔር ምስጢሩን ለነቢያት ሳይናገር አንድ ነገር አያደርግም። አሁን እግዚአብሔር ሊያደርገው የተዘጋጀ ነገር አለ። ያ ነገር ከመሆኑ በፊት ግን መናገር አለበት፣ ማስጠንቀቅ አለበት። ዝም ብሎ ያን ነገር አያመጣም። እግዚአብሔር ቃሉ ይመሰክራል። ምስጢሩን ለባሮቹ ለነቢያት ሳይናገር ጌታ እግዚአብሔር አደጋ አይጥልም። አንድ ነገር አያደርግም። እኔ የታሪክ መምህር ነኝ እና ስለ ታሪክ ትንሽ የማውቀው ነገር አለ። ብዙም ባይሆን በመጠኑ አውቃለሁ። እና ምን ይባላል ስለ ታሪክ? አንዳንድ ሰዎች ታሪክ circle ነው፣ circle ነው ይላሉ። ምን ማለታቸው ነው? ታሪክ በ circle ውስጥ እየዞረ ራሱን ነው የሚደጋግም። እየዞረ እየዞረ ራሱን ሲደጋግም ይኖራል። እኔ በዚህ አልስማማም። ሌሎችም አሉ፣ እኔ ብቻ አይደለም የማይስማሙ ብዙዎች አሉ። እናንተም የምትስማሙ አይመስለኝም። ታሪክ circle አይደለም።
ታሪክ ቀጥተኛ መስመር ነው። History is a straight line. It's not a circle. It's a straight line. መነሻ አለው፣ መድረሻ አለው። መነሻ አለው፣ መደምደሚያ አለው። ቀጥ ያለ መስመር ነው። Climax አለ። Beginning እና climax አለ። እንዲያው ዝም ብሎ አይደለም። የዓለማችን ታሪክ አሁን የት እየሄደ ነው? የት ተነሳ? እኛ የት ተነሳን? የት ነው የምንሄደው? መጨረሻችን ምን ይሆን? መዳረሻችን ምንድን ነው ብለን እንጠይቃለን። ይህንን ስንጠይቅ መጽሐፍ ቅዱስ መልሱን ይነግረናል። የት ነው የምንሄደው? መዳረሻችን የት ነው? የት ነው የምንሄደው? ሰማይ። ሰማይ። የክርስቶስ ዳግም ምጽአት ይሄ ነው። መደምደሚያው፣ የታሪካችን መደምደሚያ የክርስቶስ ዳግም ምጽአት ነው። ነገሮች ሁሉ ወደዚያ ነው የሚያመለክቱ። ወደዚህ circle አይዞርም። ወደዚያ ወደፊት ይሄዳል፣ ይገሰግሳል። እዚያ ሲደርስ የምድር ታሪክ ያበቃል። መደምደሚያው የእሱ ዳግም ምጽአት። ታዲያ ስለ ክርስቶስ ዳግም ምጽአት መጽሐፍ ቅዱስ ምን ይላል? የነገረን ነገር አለ ወይ? መልሱ ይሄኛው ታውቁታላችሁ። አለ አይደል? ሞልቷል ነው የሚባለው። አለ ብቻ አይደለም፣ ሞልቷል። ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ ብንመለከተው ስለ ጌታ ዳግም ምጽአት የሚናገር ሞልቷል። አሁን ግን አንዱን ብቻ እስቲ እንመልከት። ሉቃስ ወንጌል ምዕራፍ 17 ቁጥር 26። በኖህ ዘመን እንደሆነ ሁሉ በሰው ልጅ ዘመንም እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ሰዎች ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃ መጥቶ ሁሉንም አጠፋ። በሎጥ ዘመን እንደሆነ ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበር። ሎጥ ከሰዶም ወጥቶ በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። የሰው ልጅ በሚመጣበትም ቀን እንዲሁ ይሆናል። አዎ፣ ሳያስጠነቅቅ እግዚአብሔር አንድ ነገር አያደርግም። አስጠንቅቆ። ይሄ እንግዲህ ማስጠንቀቂያ ነው። ምንድን ነው የሚለው? የሰው ልጅ ከመምጣቱ በፊት፣ ክርስቶስ ዳግም ከመምጣቱ በፊት የሚታዩ ምልክቶች አሉ። መምጣቱ የተቃረበ መሆኑን የሚጠቁሙ ምልክቶች አሉ። ታዲያ ምሳሌ ሲጠቅስ ምን ይላል? ልክ በኖህ ዘመን እንደሆነ በሰው ልጅ ዘመንም ይሆናል። ልክ በሎጥ ዘመን እንደሆነ እንዲሁ በሰው ልጅ ዘመንም ይሆናል። እንግዲህ እኛ የምንጠይቀው ምንድን ነው? በሎጥ ዘመን ምን ሆነ? በኖህ ዘመን ምን ሆነ? ከእኛ ዘመን ጋር የሚመሳሰል ብለን እንጠይቃለን። መጽሐፍ ቅዱስ ደግሞ መልሱን ይሰጠናል። ከዚህ ላይ ይናገራል። አሁን ከጠቀስኩት ላይ በኖህ ዘመን እንደሆነ ሁሉ በሰው ልጅ ዘመን እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ሰዎች ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃ መጥቶ ሁሉንም አጠፋቸው። በሎጥ ዘመንም እንዲሁ ነበር። ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበር። ሎጥ ከሰዶም ወጥቶ በወጣ ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። የሰው ልጅ በሚመጣበትም ቀን እንዲሁ ይሆናል። ምንድን ናቸው እነዚህ ምልክቶች? እዚህ ተዘርዝረዋል። ሌሎች ሌላ ቦታም በብዛት ሰፋ ብለው ይገኛሉ።
ከዚህ የሚናገረው ግን ይበሉ ይጠጡ ነበር፣ ያገቡ ይጋቡ ነበር፣ ይሸጡ ይተክሉ ነበር፣ ይዘሩ ያጭዱ ነበር። ኖህ ወደ መርከብ እስከገባበት ቀን ድረስ የጥፋት ውሃ መጣ፣ ሁሉንም አጠፋ። አሁን ከዚህ ላይ ስንመለከታቸው እነዚህ የተነገሩት ነገሮች ክፉ አይደሉም። መብላት መጠጣት ክፉ አይደለም። ማግባት መጋባት ጌታ የፈቀደው ነው። አርሶ ማምረት ተገቢ ነው። ነግዶ ማትረፍ ተገቢ ነው። ከዚህ ላይ ግን አሁን እንደሚናገረው ከሆነ እነዚህ ነገሮች ሁሉ እንደ ኃጢአት ነው የተቆጠሩት፣ እንደ ጥፋት ነው የተቆጠሩት። ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ ይሸጡ፣ ይገዙ፣ ይሰሩ፣ ይተክሉ ነበር። ኖህ ወደ መርከቧ እስከገባበት ቀን ድረስ ይህን ነገር ያደርጉ ነበር። ለምን ይሆን? ይሄ ነገር ስህተት የሆነበት? ይሄ ነገር ስህተት የሆነበትን ለመገንዘብ ከፈለግን አንድ ሌላ ጥቅስ እንመልከት። ፊልጵስዩስ ምዕራፍ 3 እናነባለን። ፊልጵስዩስ ምዕራፍ 3። ወንድሞች ሆይ፣ ቁጥር 19፣ ወንድሞች ሆይ፣ የኔን አርአያነት በመከተል ከሌሎች ጋር ተባበሩ እንጂ እኛ በሰጠናችሁ ምሳሌነት መሰረት የማይኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነዋል። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድር ላይ ባለ ነገር ነው። እኛ ግን በሰማይ ነው። የእኛ ግን በሰማይ ነው። ከዚያም የሚመጣውን አዳኛችን ጌታችን ኢየሱስ ክርስቶስን በናፍቆት እንጠብቃለን። እርሱም ሁሉን ለራሱ ባስገዛለት ኃይል ክብር ሥጋውን እንደሚመስል የተዋረደውን ሥጋችን ይለውጠዋል። እኒህ ነገሮች ስህተት የሆኑት መብላቱ መጠጣቱ እንደ ኃጢአት የተቆጠረው ምንድን ነው? የሚበሉትና የሚጠጡት ስለ እነሱ ሲናገር ሳለ አምላካቸው ሆዳቸው ነው። ሰው ለመኖር ይበላል እንጂ ለመብላት አይኖርም። ይኖራል? ሰው የሚኖረው ለመብላት ሊሆን አይገባውም። ሰው የሚበላው ለመስራት ነው፣ ጉልበት እንዲያገኝ እንጂ እንዲያው እየኖርኩ ልብላ አልሞት ለምን ትኖራለህ? እንድበላ አይደለም። ሆዳቸው አምላካቸው። እነዚህ የሎጥና የኖህ ዘመን ሰዎች የነበረ ችግራቸው ሆዳቸው አምላካቸው ነው። እና ተነስተው የሚያስቡት ስለ መብላት ነው። ሄደው የሚያስቡት ስለ መብላት ነው። ዛሬ እንዲህ ያለ በግ እናርዳለን፣ ዛሬ ደግሞ እንዲህ ፍየል እናርዳለን፣ ዛሬ ደግሞ እንዲህ ያለ ሆቴል ሄደን እንበላለን። መብላት ነው፣ መብላት ነው፣ መብላት ነው፣ መብላት ነው። የሚኖሩት ለዚህ እኮ ነው። ይበሉ ይጠጡ ነበር። ሰው ለመብልና ለመጠጥ የሚኖር ከሆነ ሆዱ አምላኩ ሆኗል ማለት ነው። ጳውሎስ የሚለው ይህንን ነው። ለሆዱ ተገዝቷል ማለት ነው። ሆዳቸው አምላካቸው ነው። እግዚአብሔር ይጠብቀን። አምላካችን ሌላ ነው፣ ሆዳችን ነው። ለሆዳችንማ እግዚአብሔር ሲናገር ሳለ ምንድን ነው? የእግዚአብሔርን መንግሥት ጽድቁንም አስቀድማችሁ ሽቱ እንጂ ይሄም ሁሉ ይጨመርላችኋል አላለም? አዎ፣ ማቴዎስ ምዕራፍ 6 ስንመለከት እንደዚህ ይላል፣ የእግዚአብሔርን መንግሥት ጽድቁንም አስቀድሙ እንጂ ሆዳችሁ ባዶውን አያድርም። ዕውር አሞራ የሚመግበው አምላክ እናንተን ይመግባችኋል። እናንተ ግን እግዚአብሔርን ክዳችሁ ለመብላት ብቻ የምትኖሩ ከሆነ ኃጢአት ነው እሱ። አምላካችሁ ሆዳችሁ ሆኗል ማለት ነው። አንዱ ጥፋታችን ነው። ሌላ ጥፋት ደግሞ እዚህ ላይ የተጠቀሰ ምንድን ነው? ክብራቸው በውርደታቸው። በውርደቱ የሚከብር ሰው አለ? አዎ፣ ዝም አላችሁ። እውነታቸው ነው።
አለ ብዙ። ብዙ አለ።
አዎ፣ ክብራቸው ውርደታቸው። አውስትራሊያ የምትባል ሀገር ተምሬባታለሁ፣ ወዳታለሁ። እንደውም ሁለተኛ ሀገሬ ናት እላለሁ ብዙ ጊዜ። አሁን በቅርብ ጊዜ በቴሌቪዥን አንድ ነገር አየሁ። የዚያ አገር ሰዎች ፓርላማው አዲስ ሕግ አወጣ። የአዲስ ሕግ ያወጣው ምንድን ነው? ወንድና ወንድ ሊጋባ ይችላል፣ ሴትና ሴት ሊጋባ ይችላል የሚል ነው። ያንን ሕግ ማውጣቱ ብቻ ሳይሆን ጠቅላይ ሚኒስትሩ ቤት ቆሞ እያጨበጨበ ይዘላል። እንዲህ ያለ ሕግ ወጣ ብሎ። ክብራቸው በውርደታቸው። ይህ ውርደት ነው እኮ። ወንድና ወንድ መጋባት ውርደት ነው፣ ሀፍረት ነው። ሴትና ሴት መጋባት ሀፍረት ነው። ለእነዚህ ሰዎች ግን መጋባት ማለት ይሄ ነው። ያገቡ ይጋቡ ነበር አላለም? ያገቡ ይጋቡ ነበር። ወንድና ወንድ እየተጋቡ፣ ሴትና ሴት እየተጋቡ በማፈር ፈንታ ይህን ደግሞ እንደ ክብር። ሳን ፍራንሲስኮ የምትባል ከተማ በዚህ የታወቀች ናት ይባላል። ከዚያ እያለሁ አንድ ቀን አንድ weekend ሰላማዊ ሰልፍ ህዝቡ ግልብጥ ብሎ ወጥቶ አየሁ። Gay Pride weekend ይባላል weekend። እኔን እንዲህ የገረመኝ እግዚአብሔር እንዴት ይገርመው ይሆን? እንዴት ይገርመው ይሆን? ይህንን ሲሰማ፣ ይህንን ሲያይ፣ ኃጢአት እየሰሩ ኃጢአት ነው ይላል መጽሐፍ ቅዱስ፣ በግልጽ ኃጢአት ነው ይላል። የኃጢአታችን ደግሞ ክብራችን ነው ይላሉ እነሱ ደግሞ። ኦባማ አንድ ቀን እንዲህ ሲናገር ሰምቼው ቅር አለኝ፣ ቅር ተሰኝቻለሁ። እነዚህ እንዲህ ያሉት ሰዎች አንድ ቀን ሰላማዊ ሰልፍ አድርገው ነበር እና ወደ እሱ ሄዱ። በምርጫው ላይ ቃል ገብተህልን የነበረው ሁሉ አልፈጸምህልንም፣ የእኛን right አስከብራለሁ ብለህ ነበር፣ አላስከበርክም። በኋላ መጣና ምን አለ? "Yes, you are right. We should have been celebrating you by this time." Shame, shame. President of the United States የ gay rights እያከበረ we should celebrate። አይ celebrate የሚሆን ጉዳይ ነው፣ የሚከበር ጉዳይ ነው። ለዚህ እኮ ነው መጽሐፍ ቅዱስ በኖህ ዘመን እንደሆነ በሰው ልጅ ዘመን ይሆናል። እነዚያ በኖህ ዘመን የነበሩ ሰዎች ይበሉ ይጠጡ ነበር። መብላትና መጠጣት ብቻ ሳይሆን ያገቡ ይጋቡ ነበር። Wrong፣ ስህተት አይነት ጋብቻ፣ በዚያው ደግሞ ይመኩበታል፣ ይኮሩበታል። ይሄ ከምልክቶቹ አንዱ ነው። ያን ጊዜ የነበር ዛሬም አለ። የሚያሳዝን ነው። በዛሬ ብቻ አይደለም፣ በዚያን ጊዜ እንኳን፣ በዚያን ጊዜ እነዚያ ሁለት መላእክት ወደ ሎጥ ቤት በመጡ ጊዜ መሽቶባቸው ሊያሳድራቸው አስገባቸው ከቤቱ። በጨለመ ጊዜ የከተማው ሰዎች ግልብጥ ብለው መጡ። የእሱን ቤት ከበቡ። አምጣ፣ ከቤት ያሉትን ሰዎች አምጣ፣ እንድንገናኛቸው ይላል። ግብረ ሥጋ እንድንፈጽምባቸው አውጣ። ሎጥ ደግሞ ምን ይላል? አይሆንም፣ እንግዶቼ ናቸው፣ ይሄ አይሆንም። ከፈለጋችሁ ምን ላድርግ? ልጆች አሉኝ ከወንድ ያልደረሱ፣ እነሱን አውጥቼ ሴቶች እሰጣችኋለሁ፣ እነሱ እንደፈለጋችሁ አድርጉ። እኔ ግን እንግዶቼ አይሆንም። ይሄ ያን ጊዜ ነበር ማለት ነው። ግብረ ሰዶም ያን ጊዜ ነበር ማለት ነው። ያው ስሙ የወጣው ከዚያው ነው፣ ግብረ ሰዶም። እና የስህተት አይነት ጋብቻ ይደረግ ነበር። ዛሬም እንደዚያው በኖህ ዘመን እንደሆነ እንዲሁ በሰው ልጅ ዘመን ይሆናል። በሎጥ ዘመን እንደሆነ እንዲሁ በሰው ልጅ ዘመን ይሆናል። አንድ ሌላ የተጠቀሰች አለች ከዚህ ላይ፣ ሌላ ደግሞ የሆነች ነገር ምንድን ነው የሚለው? ሀሳባቸው በምን ላይ ነው ይላል? ሀሳባቸው የሚያተኩረው በዚች ምድር ላይ። አዎ። ልባቸው ያረፈው በምድር ላይ ነው።
አሁን እነዚህ ሰዎች ሄዳችሁ ስለ ክርስቶስ መምጣት፣ ስለ ዳግም ምጽአት፣ ስለ መንግሥተ ሰማያት ብትሏቸው no, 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 አይጥማቸው፣ አይወዱም። ልባቸው ያለ በዚች ምድር ላይ፣ በዚች ምድር ነው የሚያተኩሩት። በዚህ ምክንያት ነው የተነቀፉት። ዛሬም ያሉ ሰዎች፣ ዛሬም ያሉ በዓለማችን ላይ ያሉ ሰዎች የሚያተኩሩት በዚች ምድር ላይ ነው። ይሄ እውነት ነው። ወደ እግዚአብሔር መንግሥት ለመግባት የሚጣጣር፣ የሚያምን፣ የሚፈልግ ብዙ አታዩም። በዚህ ምድር ላይ ትኩረቱ በዚህ ምድር ላይ፣ በዚህ ምድር ላይ እንዴት አድርጌ ነው ብዙ ገንዘብ የማገኘው? እንዴት አድርጌ ነው ብዙ ሀብት የማከማቸው? እንዴት አድርጌ ነው እንዲህ ያለ ቤት የምሰራው? እንዲህ ያለ መኪና የምገዛው? እንዲህ ያለ የቤት ዕቃ የምገዛው? እንዴት ነው? ሀሳባቸው፣ ልባቸው በዚች ምድር ላይ፣ በዚች ምድር ላይ። ታዲያ የሚያሳዝነው ምን መሰላችሁ? እዚህ ላይ የተጠቀሰው በጣም የሚያሳዝነው የሚያስፈራው ምን ይላል? እንዲያ በሚሉበት ጊዜ የጥፋት ውሃ መጣ፣ ሁሉንም አጠፋቸው። የጥፋት ውሃ መጣ፣ በሎጥም ጊዜ ሁሉንም አጠፋቸው። በኖህም ጊዜ ሁሉንም አጠፋቸው። በኖህ ጊዜ በውሃ ጠፉ፣ በሎጥ ጊዜ በእሳት ጠፉ። ሁሉንም አጠፋቸው። እና ይሄ ሁሉንም የሚለው ቃል ያሳስበኛል፣ በጣም ያሳስበኛል። ሁሉንም በሎጥ ጊዜ እሱና ልጆች፣ ሶስት ልጆቹ፣ ሚስቱ ሞታ ነበር፣ እሷ ደግሞ ቀረች። በኖህ ጊዜ እሱና አራት ልጆቹ እነሱ ናቸው ወደዚያ የገቡት እነ ሚስቶቻቸው። እና ሁሉንም አጠፋ። ያው ጥፋት ያጠፋቸው፣ ካጠፋቸው መካከል ሽማግሌዎች ነበሩ፣ ወጣቶች ነበሩ። ሽማግሌዎቹን ሽምግልናቸው አላስጣላቸውም። ቢሸብቱም ቢመለጡም ቢጎብጡም የኃጢአት ተገዢዎች ሆነው ስለኖሩ ሽማግሌዎችን ሞት አላከበረም፣ አላዳናቸውም። ሁሉንም አጠፋ ይላል። ሽማግሌ ሁሉ አለቀ። በዚያው ጊዜ ደግሞ ወጣቶች ነበሩ። በመካከላቸው ወጣት ሞልቶ ነበር። ግን ሁሉንም አጠፋቸው። ወጣትነቱ ሊያድነው አልቻለም። የመጨረሻው ቀን ሲመጣ ሳለ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ፣ እሳትና ዲን ከሰማይ በሚዘንብ ጊዜ፣ ይቺ ምድር በእሳት በምትጠፋበት ጊዜ፣ ይሄ ወጣት ነው ተዋለሁ፣ ይሄ ሽማግሌ ነው አይልም እግዚአብሔር። በጌታ በኢየሱስ ክርስቶስ ያመኑትን ብቻ እነሱን ያድናል። የቀረውን ግን ሁሉ ምን ይላል? ሁሉንም አጠፋቸው ነው የሚለው። ከዚያም መካከል የተማሩ ሰዎች ነበሩ፣ ሊቆች፣ አዋቂዎች፣ ያልተማሩ ደግሞ ነበሩ፣ መሃይሞች። ይሄ ጥፋት በመጣ ጊዜ የተማሩትን ይሄ ሊቅ ነው፣ ይሄ ፕሮፌሰር ነው፣ ይሄ አዋቂ ነው ተዋለሁ አላሉ። የለም፣ ሁሉንም አጠፋ። እና ሽምግልና አያድንም፣ ወጣትነት አያድንም፣ መማር አያድንም፣ አለመማርም አያድንም። በክርስቶስ ያመነ ብቻ ነው። እዚያ መካከል ሀብታሞች እንዳሉ ነበሩ። ሀብታሞች፣ ድሆች ነበሩ። ሀብታሞቹ ሀብታቸው ሊያድናቸው አልቻለም። ወርቃቸው፣ ብራቸው አንድ ነገር ከጥፋት እሳቱ ሊያድናቸው አልቻለም። በወርቅ ሳጥን የሚቀበር አንድ ሰው ነፍሱ ማትድን ከሆነ የወርቅ ሳጥን ምን ያደርግለታል? ምንም ለሰው የሚጠቅመው ነገር የለም። ሀብታሙም ሁሉ ሀብቱ ሊያድነው አልቻለም። ድሃውም ሁሉ ድህነቱ ሊያድነው አልቻለም። ድሃ ነው ብሎ አይተውም። ሁሉንም አጠፋ። ያሳዝናል። ግን ቀጥሎ ያለው ቁጥር ተመልከቱ። ተስፋ ያለበት በዚህ በፊልጵስዩስ ያነበብኩት ቁጥር ተመልከቱ። ከ30ኛው ቁጥር ጀምሮ፣ እኛ ግን አገራችን በሰማይ ነው።
ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠብቃለን። እርሱም ሁሉን ለራሱ ባስገዛለት ኃይል ክብር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጠዋል። አሜን በሉ እንጂ።
አሜን።
አሜን በሉ። እኛ ግን አዳኛችን የሆነው ጌታ ኢየሱስ ክርስቶስን እንጠብቃለን። እኛ ግን እሳትና ዲን ይህም የጎርፍ ጥፋቱ አይደለም የሚጠብቀን፣ እኛ የሚጠብቀን የዘላለም ሕይወት። ወደዚያ ወደ ዘላለም ሕይወት እንድንገባ ነው እግዚአብሔር የሚጠራ። እንዲያውም እግዚአብሔር አምላካችን እዚህ ላይ ሲናገር ሳለ በጣም ደስ የሚያሰኝ ምንድን ነው? በአምላካዊ ኃይሉ በአምላካዊ ጥበቡ እግዚአብሔር ይህንን ሥጋችን ይለውጠዋል። ይሄ ሥጋችን የሚበሰብሰው የሚጠፋው እግዚአብሔር ለውጦ የክብር ሥጋ፣ የእሱ ሥጋ አሁን ከመቃብር ተነስቶ ወደ ሰማይ በወጣ ጊዜ ይዞት የነበረውን ሥጋ እሱን ያለብሳል። የማይሞት የማይበሰብስ ሥጋ ያለብሳል። እግዚአብሔር ይመስገን።
አሜን።
እንዲህ ያለ አምላክ ስራ ነው። መልካም። ይሄ ጥፋት መጨረሻ ነው። ጥፋቱን አይተናል። ግን ከመጥፋታችን በፊት እግዚአብሔር ለእኛ መልእክት አለው። ያንን መልእክት ልናገር እፈልጋለሁ። ወደ ሚክያስ እንሂድ። ትንቢተ ሚክያስ ምዕራፍ 2 ቁጥር 10። ሚክያስ 2:10። ተነሱና ከዚህ ሂዱ፣ ይህ ማረፊያ ቦታችሁ አይደለምና፣ ምክንያቱም ረክሷል፣ ክፉኛ ተበላሽቷል። ይሄ ትርጉም የእንግሊዝኛ አማርኛ ትርጉም ይሄ ጥሩ አይደለም። የእንግሊዝኛውን ብትመለከቱ እንጂ የ King James Version ያዛል ይዛ እሱ አንብቡ፣ አንብቡ። እዚያ ላይ ጥሩ እዚህ የቀሩ ነገሮች አሉ። ከዚያ ላይ 10ኛው ቁጥር ላይ።
Arise ye and depart, for this is not your rest, because it is polluted. It shall destroy you, even with a sore destruction.
That's right. Yeah. አሁን it shall destroy you ያን እኮ የለም እዚህ በአማርኛው እኮ የለም። ሚክያስ የሚለው ምንድን ነው? አምስት ፍሬ ነገሮች አሁን በዚህ ጥቅስ ላይ አምስት ፍሬ ነገሮች አሉ። እነዚህ ፍሬ ነገሮች አንደኛ ምንድን ነው? ውጡ፣ ውጡ ነው የሚለው። ለምን? ከዚያች ምድር ከዚያች ዓለም ውጡ፣ ከነበራችሁበት ካላችሁበት። ለእስራኤል ልጆች ነው መጀመሪያው፣ በኋላ ነው በሁለተኛ ደረጃ ለእኛ የሚሆነው። ለእስራኤል ልጆች በመጀመሪያ ውጡ፣ ከዚህ አይነት society፣ ከዚህ አይነት ህብረት፣ ከዚህ አይነት ህዝብ ተለዩ። እነሱ ሲያመነዝሩ እያመነዘራችሁ፣ እነሱ ሲሰርቁ እየሰረቃችሁ ወደ ገነት መንግሥተ ሰማያት እንገባ ተለዩ፣ ተለዩ፣ ውጡ፣ ከእነሱ መካከል ውጡ። ክፉ ህዝብ ነበረ ያ ህዝብ። ሚክያስ ሲናገረው የነበረው ህዝብ፣ እስራኤል ህዝብ፣ አመፀኛ ህዝብ። አሁን ምዕራፉን በሙሉ ብታነቡት፣ ሚክያስ ምዕራፍ 2 ብታነቡት ሲሰሯቸው የነበሩ ኃጢአቱን ዝርዝር አድርጎ ይነግራቸዋል። አንድ ሰው ይላል፣ አንድ ሰው ጥሩ ቤት ከሰራ እነዚያ ምቀኞቹ ያችን ቤት ካዩ ያችን ቤት በምንም አኳኋን ሳይወስዷት አይቀሩም፣ ይወስዱበታል። ወይም ደግሞ አንድ ሰው ጥሩ መሬት ካለው ያችን መሬት ሳይወስዱ አይተኙም። ሌሊቱን ሁሉ ክፋት ሲጠመጥሙ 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 ያድሩና ሲነጋ ያን ሌሊት ያሰቡትን ክፉ ሀሳብ በስራ ላይ ያውሉታል። ይህንን ለምንድን ነው? ጉልበት ስላላቸው ይላል። ጉልበት አለን ብለው ያን ይፈጽማሉ። አንድ ጥሩ ምሳሌ በአንደኛ ነገሥት ምዕራፍ 21 ላይ የሚገኝ ታሪክ አለ። እዚያ የአሃብና የናቦጥ ታሪክ አለ። ናቦጤ ይሉታል። አሁን በአዲስ ትርጉም፣ እኔ ድሮ ናቦጤ ብሎ ነው እሱ ነው የሚጠራው። ናቦጥ እና አሃብ። የናቦጥ ከአሃብ ቤተ መንግስት አጠገብ የአትክልት ቦታ ነበር። ቆንጆ የአትክልት ቦታ። አሃብ ይችን አትክልት ቦታ ፈልጓታል። እንዴት አገኘኋት እያለ በኋላ አንድ ቀን እንግዲህ ይውጣለት ንገረውና የሚለውን ነው። ናቦጥ፣ አቤት፣ ይችን ቦታ እኔ እፈልጋታለሁ፣ ያንተን ቦታ፣ ለአንተ ግን ከፈለክ ምትክ ሌላ ቦታ ምትክ እሰጥሃለሁ ወይም ብር የፈለገውን ያህል ብር እሰጥሃለሁ ይለዋል። ናቦት ይላል፣ እግዚአብሔር ከኔ ያርቀው፣ የአባቶችን ርስት አሳልፌ አልሰጥም፣ አይሸጥም። ይህ ማለት ምንድን ነው? በእስራኤል ዘንድ፣ በእስራኤል ሕግ ርስት አይሸጥም። በመያዣ ይይዙት ይሆናል፣ ያም ደግሞ ቀኑ ሲደርስ ይመለሳል እንጂ አይሸጥም። ይሄ ግን ጉልበት አለኝ ብሎ፣ ኃይል አለኝ ብሎ ሽጥልኝ፣ የፈለግህ እንደው ገንዘብ እሰጥሃለሁ፣ የፈለግኸውን ጠይቀኝ፣ እቺ ቦታ ግን እፈልጋታለሁ አለ። አይሆንም ሲለው ተቆጣ፣ ተበሳጨ፣ አዘነ፣ ተናደደ፣ የሚያደርገውን አጣ፣ ተቃጠለ። ሚስቱ አየችው። ምንድን ነው አለችው። ናቦት እንዲህ አለ ነው። አይ አሁን አንተ ንጉሥ ይባላል፣ አንተ ንጉሥ ነህ፣ ንጉሥ አይደል? ይሄ የፈለገውን ማግኘት ይችላል። በል ተነሰና እራትህን ብላ። እንዴት አድርገህ ያችን ቦታ እንደምታገኛት እኔ እነግርሃለሁ። ወዲያው ሄዳ ለከተማው ሰዎች፣ ለዳኞቹ፣ ለታወቁት ሰዎች ምን ትላለች? ጾም አውጁ። ጾም አውጃችሁ ስታበቁ ናቦጥን ወስዳችሁ ከላይ አስቀምጡ እና ከዚያ በኋላ የሐሰት ምስክሮች አስነስታችሁ በሐሰት አስመስክራችሁ የሞት ፍርድ ይፈረድበታል ትላቸዋለች። እሺ፣ ጾም ታወጀ። እየጾሙ ሳለ ፊት ለፊት ያስቀምጡታል። ናቦት ትልቅ ሰው አለ። በኋላ ሰዎች መጡ። እሬማ አገሩን የሚሰድብ፣ ንጉሱን የሚሰድብ፣ እግዚአብሔር የሚሰድብ ነገር ሲናገር ሰምተነዋልና ሞት ይገባል በሐሰት። ያን ጊዜ የአገሩ ሽማግሌዎች ተሰበሰቡና ይገደል፣ መሞት፣ ደብድበው ገደሉት። ከገደሉት በኋላ ወሬው ለሚስቱ ለአክዓብ ሚስት ለኤልዛቤል ደረሰ። ምን አለች? ተነስ፣ ናቦት ሞቷል፣ አሁን ሂድና ውረስ፣ በነፃ ውረስ። ሄደ እዛች አትክልት ቦታ ሊወርስ። ያን ጊዜ ኤልሳዕ መጣ፣ የእግዚአብሔር አገልጋይ። ገደልክ፣ ወረስክ፣ እግዚአብሔር የሚለውን ስማ። የናቡቴን ደም እንዳፈሰስክ የአንተን ደም ደግሞ ውሾች ይልሱታል፣ የኤልዛቤልም ደም እንደዚሁ ይፈሳል፣ በሰረገላው ስር ይፈሳል ብሎ ትንቢት ተናገረ። ተፈጸመ። ይሄን ሰውዬ ያስገደሉት ያችን መሬት ለመውሰድ ብቻ ነው። ስለዚህ ይህንን ጥቅስ ሚክያስ የሚለን ምንድን ነው? ውጡ፣ ከዚህ ውጡ፣ ከዚህ ህብረተሰብ መካከል ውጡ። ውጡ ብቻ አይደለም፣ ቀጥሎ የሚናገረው ምክር አለ። ለምን ሊወጡ ነው? ምክንያቱም ይሄ እረፍታችሁ አይደለም፣ ማረፊያ ቦታችሁ አይደለም። አሜሪካ ጥሩ ሀገር፣ በብዙ መልኩ ጥሩ ሀገር። እግዚአብሔር ባርካቸው ብዙ በረከት አግኝተናል። እኛ ብዙ እየመጣን ልጆቻችን የተማሩ የተመሩ መልካም ሁሉ ጥሩ ሀገር። ነገር ግን እናንተ የእግዚአብሔር ልጆች ልንገራችሁ፣ ይሄ ማረፊያችሁ አይደለም። አሜሪካ የሕይወታቸው መጨረሻ እንደሆነ የሚያስቡ ሰዎች አሉ። ከዚህ መጣሁ፣ ከዚህ እኖራለሁ፣ እዚህ እደሰታለሁ፣ በቃ ከዚያ በኋላ ምንም የለም እንደሚባል አይነት። ይሄ ግን የሚለው አይደለም። አሜሪካ የእረፍት ቦታችሁ አይደለም። ምንድን ነው ታዲያ? መናኸሪያ ነው። አሜሪካም ሆነ ኢትዮጵያ የእኛ መናኸሪያ ነው። ማረፊያ አይደለም። ማረፊያችሁ አይደለም። እዚያ አናርፍም። በመንገድ ላይ ያለን ሰዎች ነን። ጉዟችን እንቀጥላለን። ወደ መንግሥተ ሰማያት ገብተን ነው የምናርፈው። ከዚያ በፊት ግን በዚህ ምድር ላይ ማረፊያ መናኸሪያ አለን የምናርፈው። ይሄ እንግዲህ ሁለተኛው የሚናገረው ነው። ከእርሷ ውጡ፣ ይሄ ቦታ ማረፊያችሁ አይደለም። ሶስተኛ የሚናገረው ምንድን ነው? ይሄ ቦታ ረክሷል። መኖሪያችሁ አይደለም፣ ረክሷል። ዓለማችን ዛሬ ረክሳለች ወይስ ረከሰች? እንግዲህ ጥያቄውን እያንዳንዳችን ራሳችን እንመልሰዋለን። ዓለም ረክሳለች፣ ዓለም ተበላሽታለች። የሚያስቀይም ነገር ነው የምናየው። የሚያስቀይም አሁን አንድ ከ2 ዓመት በፊት እዚህ በነበርን ጊዜ ቦስተን አካባቢ ያለ አንድ ትምህርት ቤት 26 ሰዎች በጥይት ተደብድበው ሲሞቱ አየን። ህፃናት፣ የ7 ዓመት የ6 ዓመት ህፃናት፣ ስድስቱ አስተማሪዎች ናቸው።
የቀሩት 20ው ግን ተማሪዎች፣ ህፃናት ተማሪዎች ናቸው። ይሄ ሰውዬ ከእናቱ ጋር የሚኖር ሰው ነው። እናቱ የተለያየ መሳሪያ አላት፣ አንድ ብቻ አይደለም። ያን መሳሪያ ይዞ ወጥቶ እነዚህን ህፃናት አጨዳቸው። እነዚህ አስተማሪዎች ደግሞ ህፃናቱን ለመከለል ሲሉ እነሱን ጭምር። ኦባማ ይህንን አይቶ ሲያለቅስ አይቼዋለሁ። እንባ ከዓይኑ ሲጠርግ አይቻለሁ። ቦታችሁ ረክሷል ነው የሚለው መጽሐፍ ቅዱስ። እውነት ነው እኮ ወገኖች፣ እውነት ነው። ዓለም ረክሳለች። በተለያየ ሀገር የተለያየ ርኩስና ሲፈጸም እናያለን። የራሴ ሀገር ኢትዮጵያ ከዚህ ነፃ አይደለችም። እሷም ረክሳለች። ብዙ ግፍ እየተሰራባት ነው። ብዙ ንጹሕ ሕይወት እየጠፋ ነው። ረክሳለች። ዓለማችሁ ረክሳለች። ይቺ መኖሪያችሁ ቀጥሎ ግን ይላል፣ ረክሳለች ብቻ ሳይሆን ታጠፋችኋለች፣ ይዛችሁ ትጠፋለች። ከእሷ ካልወጣችሁ በስተቀር ይቺ ዓለም ይዛችሁ ትጠፋለች። ይህንን ይላል ቅድም የተነበበው ጥቅስ። ይዛን እንዳትጠፋ መጠንቀቅ ያስፈልጋል። የሎጥ ሚስት ከሰዶም ውጭ ተብላ ነበር እና መልአኩም አስጠንቅቋት ነበር። ውጪ፣ ወደ ኋላ ዞራችሁ አትመልከቱ፣ በሜዳው ላይም አትረፉ፣ ወደዚያ ወደ ተራራው ሂዱ። ደህንነታችሁ የሚገኘው እዚያ ስትደርሱ ነው። ዞራችሁ አትመልከቱ። የሎጥ ሚስት ግን ዙራ ተመለከተች፣ የጨው አምድ ሆና ቀረች። ያቺ የወደደቻት ሶዶም ይዛ ጠፋች። ታጠፋችኋለች የሚለው ለዚህ ነው። ወደዚች ዓለም አትመልከቱ፣ ከእሷ አትሩቁ፣ ታጠፋችኋለች። እንዳታጠፋችሁ ይህንን ደግሞ እዚያው ጋር አራተኛ አምስተኛ ነገር የሚጠቅሰው ጥቅስ የሚናገረው ምንድን ነው? ጥፋታችሁ ደግሞ የሚያም ጥፋት ይሆናል። Sore destruction ነው የሚለው እንግሊዝኛው። Sore destruction ዝም ብሎ ጥፋት አይደለም፣ የሚያም ጥፋት፣ የሚጎዳ ጥፋት። ከማመሙ የተነሳ ተራሮች በላያችን ውደቁብን፣ ምድር ተሰንጥቀሽ ዋጪን፣ ዋሻ እኛን አስጠጊን የሚሉ ሰዎች አሉ። ያማል። ጥፋት፣ የዘላለም ጥፋት፣ የዘላለም እሳት ወደ ሰዎች በሚያቃጥልበት ጊዜ ያማል፣ የሚያም ጥፋት ነው። እሺ፣ የኖህን ዘመን ተመለከትን፣ ውጤቱን አየን። የሰጠን ምክር እነዚህ አሁን የተነገሩት ውጡ ነው። ሁለተኛ መውጣት ብቻ ሳይሆን የምንወጣበትን ምክንያት ብሎ ነው። ይሄ ማረፊያ ቦታችሁ አይደለም። ይሄ እንዲያውም የረከሰ ቦታ ነው፣ ይዟችሁ ይጠፋል ተብለናል። ምን እናድርግ? ይህንን ስለተመከርን ይህንን የምናደርገው ነገር ምን አለ? የምናደርገው ነገር አለ፣ ልናደርግ የሚገባ። ወደ ራዕየ ዮሐንስ ምዕራፍ 18 ይላል። ራእይ 18 ቁጥር 1 ጀምሮ ይላል። ከዚህ በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም ነጸብራቅ የተነሳ ምድር በራች። እርሱም በብርቱ ድምፅ እንዲህ ብሎ ጮኸ፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንት መኖሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩስና የአስጸያፊ ወፎች ሁሉ መጠለያ ሆነች። ሕዝቦች ሆይ፣ የዝሙቷን ቁጣ ወይን ጠጅ፣ ሕዝቦች ሁሉ የዝሙቷን ቁጣ ጠጅ ጠጥተዋልና፣ የምድር ነገሥታት ከእርሷ ጋር አመንዝረዋል። የምድር ነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል። ከዚያም በሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ፣ በኃጢአቷ እንዳትተባበሩ፣ በመቅሰፍቷ እንዳትካፈሉ ከእርሷ ውጡ። የአድቨንቲስት መልእክት አንዱ ዋናው ይሄ ነው። ራእየ ዮሐንስ ምዕራፍ 18። ይሄ እዚህ ላይ አንዱ ራእየ ዮሐንስ 14 እና ራእየ ዮሐንስ 18 የኛ የተለየ የመታወቂያ ጥቅሳችን ነው። ይሄ ምዕራፍ አሁን ያነበብነው ምን ይላል? ሌላ መልአክ ታላቅ መልአክ በብርሃን የሞላ፣ ከብርሃኑም የተነሳ ምድር አንጸባረቀች። ከዚያ በኋላ በታላቅ ቃል ጮኸ እንዲህ ሲል፣ ሕዝቤ ሆይ ከባቢሎን ውጡ፣ በጥፋቷ እንዳትገኙ፣ ከቅጣቷ እንዳትካፈሉ ከእርሷ ውጡ። ይሄ የአድቨንቲስት መልእክት ነው። ይህን ይዘን የተነሳ ነው የዓለም ሰዎች ለማስጠንቀቅ ከባቢሎን ውጡ፣ በጥፋቷ እንዳትገኙ። ይሄ አንዱ ምክራችን፣ ውጡ ለባቢሎን የምንቀበል። ሁለተኛ የኖህ ትምህርት ነው ዋናው ትምህርታችን። ኖህ ምን ይላል? ወደ መርከቡ ግቡ። ደህንነት የሚገኘው ከመርከቡ ውስጥ ነው። ከመርከቡ ውጭ የሆነ ሁሉ ደህንነት የለውም፣ ይጠፋል። ከመርከቡ ውስጥ የገባ ግን አንድ ሰውም የጠፋ የለም። ሰው ይቅርና እንስሳ የጠፋ የለም። ከመርከቡ የገቡ ሁሉ ድነዋል። ያ መርከብ ጌታ ኢየሱስ ክርስቶስ ነው። በጌታ በኢየሱስ ክርስቶስ ያመነ ሁሉ ይድናል፣ ከጥፋት ሁሉ ያመልጣል። ስለዚህ ወደ መርከቡ ግቡ፣ ሳይመሽ ወደ መርከቡ ግቡ እያለ ነው ጌታ የሚጠራው። መጨረሻ ጥቅሴ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ ይገኛል። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ሰው የእግዚአብሔርን ማዳን፣ እንዲያውም እንግሊዝኛው ትንሽ ጨምር ያለ ነው። እስቲ አሜሪካ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26።
26. It is good that a man should both hope and quietly wait for the salvation of the Lord.
Both hope and quietly pray or wait for the salvation of the Lord. እኛ ዛሬ የምናደርገው በጸጥታ ወደ እግዚአብሔር መቅረብ። ተስፋችሁን በክርስቶስ አበርቱ፣ ተስፋችሁ ይፈጸማል። በተስፋ የጠበቁትን ሁሉ እግዚአብሔር አያሳፍራቸውም። እግዚአብሔር ተስፋውን ይፈጽማል። ያለው ምንድን ነው? ጠብቁኝ፣ ተስፋ አትቁረጡ። አንዳንድ ጊዜ አልመጣም ብላችሁ ትበሳጩ ይሆናል። ለምን አልመጣም ትላላችሁ የምንል ሰዎች እንኖራለን። አይደለም። ተስፋ አትቁረጡ። በተስፋ ጠብቁ። ይመጣል። ጌታችን ይመጣል። በጸጥታና በእርጋታ እሱን መጠበቅ ይገባል። እንድንጠብቀውና በዘላለም ደስታ እንድንደሰት፣ ለዘላለም ከእሱ ጋር እንድንነግስ እግዚአብሔር ለዚህ ያብቃን። ጌታ ይባርካችሁ።
ኢየሱስ የምር ወዳጄ ነው፣ ተስፋዬ ሕይወቴ፣ ብርታቴ ነው በየቀኑ ያለ እርሱ ወድቃለሁ። ባዘንሁ ጊዜ ይቀርበኛል፣ መጽናናትም ይሰጠኛል። ባዘንሁ ጊዜ ደስታዬ ነው ወዳጄ። ኢየሱስ የምር ወዳጄ ነው፣ በችግር ረዳቴ፣ በረከትን ከእርሱ እሻለሁ፣ እርሱም አይተወኝም። ዝናብ ፀሐይን ይልካል፣ ይሰጠኛል ወዳጄ። ኢየሱስ የምር ወዳጄ ነው፣ ታማኝ እሆናለሁ። እርሱ ለእኔ ታማኝ ነው፣ እንዴት እክደዋለሁ? እከተል ዘንድ ይገባኛል፣ በሌት በቀን ይመራኛል። መከተል ነው ቀንና ሌት ወዳጄ። ኢየሱስ የምር ወዳጄ ነው፣ ሌላም አያሻኝም። አምነዋለሁ አለ ሕዝቅያስ፣ አሁንም አምነዋለሁ። ከእርሱ ጋር መኖር ውብ ነው፣ ደግሞ ፍጻሜ የለውም። የዘላለም ደስታዬ ነው ወዳጄ።
አሜን።
አንድ ሀብት ቢኖረኝ እኔ ፍቅር ነው። ፍቅር አለኝ ለሰው ልጆች፣ በተለይ ለእኛ አካባቢ አብረን የምናመልከው ያውቁኛል። ፍቅር ነኝ። ወጣቶችንም አቅፋለሁ፣ ሽማግሌዎችንም እንደኔ አይነቶቹ እና እግዚአብሔርን አመሰግናለሁ። እናንተን ደግሞ እግዚአብሔር ይባርካችሁ ልል እወዳለሁ። እግዚአብሔር ይባርካችሁ። አመሰግናችኋለሁ ስለ ጸለያችሁልኝ። የዛሬ 4 ዓመት የሆነው major heart surgery ተሳክቶ ይኸው አሁን በሁኔታዬ ታዩኛላችሁ። በዚህ ሁኔታ መኖሬ ግን አሁንም የትናንትን ተማምሎዬን አጥብቃለሁ። ይቺ የምትሸቅ የምታደርገኝ ነገር እንድትጠፋልኝ አደራ እላችኋለሁ። በጸሎታችሁ አትርሱኝ። የጻድቅ ጸሎት ታላቅ ኃይል ታደርጋለች ይላል። ወንድሞች ቢታመሙ ይጸልዩለት አይደለም የሚለው? እና ስላመንኩ ነው፣ ስላየሁ ነው የጸሎት ውጤት ተማለዱኝ የምላችሁ። እግዚአብሔር ይባርካችሁ።
አሜን። አሜን። እግዚአብሔር ይስጥልን።
እግዚአብሔር ፈጣሪያችን፣ አዳኛችን፣ ፈዋሻችን ስለሆነ እጅግ አድርገን እናመሰግናለን። በብዙ በረከት ባርከኸናልና ተመስገን። በጌታ በኢየሱስ ክርስቶስ ደም ኃጢአታችን ስላጠበልን እናመሰግናለን። እጅግ ስለወደድኸን እናመሰግናለን። አምላክ ሆይ፣ አጥበህን አልተውኸንም፣ ከአንተ ጋር አስቀመጥኸን፣ አነገስኸን፣ ተመስገን። ካህናት አደረግከን። ይሄ ያንተ ስጦታ ነው። ይሄ ማዕረግ ነው። ስለዚህ እናመሰግናለን። ጻድቅና መሐሪ የሆነው አባታችን ሆይ፣ በተለየ በዚህ ቦታ ላሉ ክርስቲያኖች ከፍ ያለ ምስጋና አቀርብልሃለሁ። እኔ በጣም ተደስቻለሁ። ልቤ፣ መንፈሳዊ ሕይወቴ ሞቋል። እነሱን በማየቴ፣ በትጋት የሚጸልዩ፣ ቃልህን የሚያጠኑ፣ አንተን የሚወዱ እንዲህ ያሉ ክርስቲያኖች ስለሰጠኸን ተመስገን። ለፓስተሩም አመሰግናለሁ። አንተ እስካሁን እጁን ይዘህ ስለመራኸው፣ መንጋ በፍቅር ስለሚንከባከብ፣ በፍቅር ስለሚጠብቅ ተመስገን። ከሕዝብ ወይም ከሌላ ሰው የሚጠይቀው ነገር የለም። አንተ ግን ከሰማይ በረከት እንድትሰጠው እንለምንሃለን። ቤተሰቡን ስለባረክለት እናመሰግናለን። አሁንም በሚቀጥለው ዘመን ሁሉ ጌታ ሆይ ፍሬያማ እንድታደርገው እለምንሃለሁ። መውጣትና መግባቱ ሁልጊዜም ባንተ ቁጥጥር ስር እንዲሆን እለምንሃለሁ። አባታችን ሆይ፣ እዚህ ያለው መንጋ ሊያድግ የሚችል፣ ሊያድግ የሚገባ መንጋ ነውና እንድታሳድገው እለምንሃለሁ። በዚህ አካባቢ ያሉትን የሀገራችን ሰዎች አንተን ያላወቁትን በእነዚህ ሰዎች አማካኝነት አንተን እንዲያውቁ እርዳቸው። እያንዳንዱ ከዚህ ያለ ሁሉ ለአንተ የሚያበራ መብራት፣ በጨለማ ውስጥ ያለች መብራት እንዲሆን እለምንሃለሁ። አባታችን አምላካችን፣ የምንኖረው በመጨረሻው ዘመን ላይ ነው። ልትመጣ ባለበት ጊዜ ነው። ዓለም በሚያሳዝንና በሚያስፈራ ሁኔታ ላይ ባለችበት ጊዜ እንገኛለን። ስለ እሱ መናገር፣ ስለ እሱ መስበክ ብቻ ሳይሆን ያን አይተን ደግሞ ሕይወታችን እንድናስተካክል እርዳን። እያንዳንዳችን ሕይወታችን እንድንፈትሽ እርዳን። ኦ አምላክ፣ እኛ ድነን ለሌሎች ደግሞ የመዳን ምክንያት እንድንሆን መንፈስ ቅዱስህ በውስጣችን ይሰራል። መንፈስ ያስፈልገናል ጌታ። መንፈስህ ከሌለ እኛ ምንም ማድረግ አንችልም። መንፈስህ ካለ ግን በእሱ እርዳታ ሁሉን ማከናወን እንችላለን። ስለዚህ ከዚህ ላሉ ለሁላቸው መንፈስ ቅዱስ እንድትሰጥ እለምንሃለሁ። አምላክ ሆይ፣ ዛሬ እንደሰማነው በቃል እንዳየነው ወደ ዘመኑ መጨረሻ ደርሰናል፣ ተቃርበናልና ይህንን ችላ እንዳንል በጧትና በማታ እንድንጸልይ፣ ሁላችንም እዚያ እንድንገኝ፣ የዘላለም ሕይወት እንድንወርስ ፈቃድህ ስለሆነ ሰይጣን የሚያመጣውን ፈተና ሁሉ በጣጥሰን ለማለፍ እንድንችል እርዳን። ብቻችን መገኘትም አይደለም፣ ብዙ ከዋክብት ይዘን በፊትህ እንድንቀርብ እርዳን። የሰጠህንን ዕድሜ በሚገባ እንድንጠቀምበት እንዳናባክነው እርዳን። ሕይወት የሰጠህን ምክንያት አለ፣ ያለ ምክንያት አልሰጠህምና ይችን ሕይወት ለአንተ አገልግሎት እንድናውላት እርዳን። ቅዱስ አባታችን ሆይ፣ እንግዲህ እኛ ከሕዝቦች ተለይተን እንሄዳለን። አንተ ለሁላችን በቂ ነህ። ከምንሄደው ጋር አብረን በሰላም ቦታችን አድርሰን። ከዚህ የሚቀሩት ደግሞ እያንዳንዳቸውን ጠብቃቸው። ፈቃድህ ከሆነ በዚህ ምድር ላይ እንደገና አገናኘን። ያም ደግሞ ካልሆነ በመንግሥት ሁላችን አስበን። በቅዱስ ልጅህ በኢየሱስ ክርስቶስ ስም። ቅዱስ አባት፣ ቅዱስ አምላክ፣ አንተ በዚህ ምድር ላይ በነበርህ ጊዜ ሐዋርያትና ነቢያትን እጅህን ዘርግተህ እንደባረካቸው እኔም አንተን ወክዬ እጆቼን በእነዚህ ሰዎች ላይ ሳደርግ መንፈስ ቅዱስ በእነዚህ ሰዎች ላይ እንዲያርፍ እለምናለሁ። ትከሻቸውን አስፋላቸው። እንቅፋት ሊገጥማቸው ይችላል፣ የተለያየ እንቅፋት። ነገር ግን እንዳይንበረከኩ አንተ አቁማቸው ጌታ። የተባረከ ቤተሰብ ነው። ይህንን የተባረከ ቤተሰብ ጨምረህ ጨማምረህ እንድትባርካቸው እንለምናለን። የጎደለውን እንድታሟላ እለምንሃለሁ። ለዚህ መንጋ እረኛ አድርገህ ያቆምሃቸው ልጆች ናቸውና ይህን መንጋ ደግሞ ለመምራት የአንተ ኃይል ስለሚያስፈልግ ኃይልህ በሙላት በእነሱ እንዲያድር እለምንሃለሁ። ወደ መንግሥተ ሰማያት በሚገቡበት ጊዜ በአንተ ምክንያት፣ በአንቺ ምክንያት ይኸው ከዚህ ተገኘሁ የሚሉ ሰዎች ቁጥራቸው እንዲበዛ ዛሬ ነፍሳትን በእነሱ አማካይነት ወደ አንተ እንድትስብ እለምንሃለሁ። አባታችን አምላካችን ተመስገን። እንደገና ለዚህ ቤተሰብ ለልጆቹ አገልግሎት ሲሰጡ አይቻለሁ። በመዝሙር እየመሩ በሌላም ተሳትፈዋል። እግዚአብሔር ሆይ ባርካቸው፣ የበለጠ እንዲያድጉ አባታቸውን እናታቸውን እየተመለከቱ አድገው እነሱን የሚተኩ ክርስቲያኖች እንድታደርጋቸው እንለምንሃለን። አምላክና ጌታችን ሆይ ሁላችንን ባርከን። ያንተ በረከት ለሁላችንም ያስፈልገናልና አንተ የምሕረት እጅህን የበረከት እጅህን በሁላችን ላይ አሳርፍ። በአሁኗ ቅጽበት በአሁኗ ደቂቃ ሐዋርያትን የባረከ አምላክ እኛንም ባርከን። በቅዱስ ልጅህ በኢየሱስ ስም። ጌታ ይባርክ።
አስታውሳለሁ። አስታውሳለሁ። ያሉትን ፎቶግራፎች አግኝቻለሁ። ለእኔ ሊመጣ የሚችል እንጂ ወይ በአንቺ ስልክ።